እንደ ወንጌላውያን አማኞች ማርያምን የሚወዳት የለም። እኛ ያልተናገረው መጽሐፍ ቅዱስ ጽፎላት እኛ ያላመን አንተ ንገረን። እኔ መጽሐፈ ቄዳር ነገር እጠመቃለሁ። መምህር ሰላም ለኪ ፈርታል ማለት ነው። Okay፣ ማርያም ከሙታን ተነስታለች ብሎ የሚል የመጽሐፍ ቅዱስ ትምህርት አይደለም። ማርያም ታማልዳለች ብሎ የሚል የመጽሐፍ ቅዱስ ትምህርት አይደለም።
የኛ የክርስቲያኖች የኦርቶዶክሳውያን ጉዳይ ነው። ምክንያቱም እሱ ላይ ደርሳ እኔ አሁን የጽዮን ማርያም ጉዳይ ብዬ ርዕስ ባመጣ የማፍርበት ጉዳይ አመጣዋለሁኝ፣ ከፈለግኩኝ ርዕሱን አመጣለሁኝ። በዛ ርዕስ ላይ ስለ ጽዮን ማርያም ማወቅ የሚፈልግ ሰው ጥያቄ ጠይቆ እንዲረዳ ማድረግ እንችላለን። ምንም ችግር የለም። ምንም ጥያቄ ምንም ስላሌለብን ማለት ነው። ነገር ግን አሁን ርዕሳችን ዋናው target ኣችን የማርያምን ሳትቀበሉ ኢየሱስን መቀበል ትችላላችሁ ወይ የሚል ነው። ስለዚህ አዎ ማርያምን ሳንቀበል ክርስቶስን እንቀበላለን። ግልጽ obvious ስለሆነ ማለት ነው። So ኤርሚ።
ያ እናት ቅድስት ድንግል ማርያም እናቱ መሆኗን አስምረው አስረግጠው ነው ያስተማሩ መጽሐፍ ቅዱስ ብሎ ስለሚል ማለት ነው። እንደዚሁም ብፅዕት ሴት መሆኗን እንደዚሁ ከሐዋርያቱ ጋር ትጸልይ የነበረች እንደሆነች እንደዚሁ ከኛ ከወንጌላውያን አማኞች የምንልበትን
ያነሳለ ጥያቄ አለ። የማርያምን አማላጅነት አትቀበሉም? አሁን የድንግል ማርያምን ኤርሚዬ፣ እናንተ እኮ በቃላት ተሻኮታችሁበት እንጂ ቅድም መምህር ኤፍሬም ጋር ማርያምን እኔ የድንግል ማርያምን ስም ትጠሮታላችሁ፣ ማርያምን እንወዳታለን ትላላችሁ እንጂ ለማርያም የሚገባትን የተገለጠ በተግባር የተገለጠ ፍቅርና ክብራችሁን አታሳዩ።
የጌታችን እናት መሰለኝ የምታከብሩበት።
መውጣት ፈልጋል እንዴ ወንድማችን?
ለእነሱ አናፍርም ብላችሁ ካላችሁ ሚኪ እሱኛውን አርዕስት ይህን ሰው ዝም አሰኝ።
መውጣት ፈልጋል መሰለኝ። አሟሙቃ መሄድ
የህዳር ጽዮኑ ይቅርና እኮ ነው ያልኩትኝ። Okay፣ ለምንድነው ይቅርን ብዬ ያልኩትኝ? አይ መምህር ሰላም ለኪ
ርዕሳችን ስላልሆነ በቃ በዚህ
እኮ መምህር ሰላም ለኪ የእኛ በዓል ነው፣ እሱን አንተ አይመለከትም፣ መጽሐፍ ቅዱሳዊ ስላይደለ የራሳችን በትውፊት የመጣ ነው፣ በታሪክ የመጣ ነው ብሏል። አንተ ደግሞ አናፍርበትም ብላል። Okay፣ የህዳር ጽዮኑ ይቅር፣ እሺ፣ ችግር የለውም። እኔ በኋላ ወይ ቤት ከፍቼ እናገርበታለሁ። አይ በዚህ በአማላጅነቷ ጉዳይ፣ ቆይ፣ በአማላጅነቷ ጉዳይ ወይ ደግሞ በስግደቱ ጉዳይ እናንተ የምታረጉትን እኛም እናደርገዋለን፣ በሱ ጉዳይ እናወራለን ብለህ ካልክ አንድ መምህር ምረጥልኝና፣ መምህር ነው ያልኩት፣ ወይ ቄስ ምረጥልኝና የማርያምን አማላጅነት በቅዱሳት መጽሐፍ በመጽሐፍ ቅዱስ ላይ ያሳይ። እኔ በማርያም አማላጅነት ጉዳይ የሚያወራ ካለ ይኸው እዚሁ debate አደርጋለሁ። አንድ ሰው ግን ምረጥልኝ። አንድ ሰው።
ብዙ የሚነሳልህ ጥያቄ ይኖራል ኤርሚ፣ ያንን መመለስ የሚችል
ጥያቄና መልስ ሚኪሻይ፣ okay፣ ጥያቄና መልስ ከሆነ እና እስካሁን ድረስ እኔ ነበርኩ እየተጠየቅኩ የመለስኩትኝ። እኔም ደግሞ እንድጠይቅ ማርያምን በተመለከተ እኔም እንድጠይቅ እድል ይሰጠኝ። ስጠይቅ ግን በቤተ ክርስቲያናችሁ መጽሐፍት ሁሉ ነው የምጠይቃችሁ። በመጽሐፍ ቅዱስ ብቻ አይደለም። በቤተ ክርስቲያን መጽሐፍት ሁሉ ጠይቃለሁ። በቅዱስ ያሬድ መጽሐፍት ጠይቃለሁ። በሰዓታት ጠይቃለሁ። በዚህ ጉዳይ አትጠይቀኝ የሚባል ነገር የለም።
ሚኪ።
Yeah, thank you።
ጥሩ ትጠይቃለህ፣ ግን አንድ ድል ልብህን ከፍተኸዋል። ስለ እመቤታችን ማርያም ጠይቁን ስላልክ እንግዲህ ሚኪ ያዘጋጅና ስለ እመቤታችን ማርያም መጽሐፍ ቅዱሳዊ ጥቅሶችን እንጠይቅሃለን፣ ፈቃደኛ ከሆንክ ማለት ነው።
ትችላለህ፣ ግን አንድ ሰው ምረጥልኝ። ወይ ቀሲስ ፍቅረ ማርያም ወይ መጋቢ አዲስ ወይ መምህር
አንዴ ሚኪ፣ ሚኪ፣ አንዴ ሚኪ ላውራው አንዴ ኤፍሬም።
አካሄድ ላይ ማስተካከያ ካላችሁ ስጡ።
አካሄዳችንን
ማስተካከያ አካሄድ አለ። አካሄድ comment አለ።
አናፖሎ ይናገርና ስጦታለሁ።
ሚኪ ይሰማል?
ወይ ይሰማል አናፖሎ።
ማለት confused ነኝ እኔ። ለምንድን ነው ወንድማችን ቀለም ወርቅ እንደ አንድ ፕሮቴስታንት ነው ልናስተናግደው የሚገባው እንጂ ስምህ ነው።
ስርዓት ይዘህ ጥራኝ ስሜን ሚኪ፣ ካልሆነ እወጣለሁ።
ውጣ።
ህዝቡን ይዤ እሄዳለሁ።
ቤትህን ቤትህን ከፍተህ ተሳደብ።
ሚኪ ስሜን ታውቃለህ አይደል? ሚኪ ሻይ ሚኪ ስርዓት አስይዝ።
ሚኪያስ ማለት ስድብ አይደለም፣ ስሙ ነው።
ይሄ ሰው የማላወራው ሚኪ የማላወራው
አንዴ ሚኪ ነው የማወራው።
የማላወራው ይሄን ሰው በጣም ከዚህ በፊትም ሲሳደብ ሲራገም ነበር። ሚኪ አንተ ቤት ነው የመጣሁት።
ሚኪ ነው የማወራው።
በስሜ ጥራኝ። Okay፣ በስሜ ጥራኝ።
ስምህ ነው እሱ።
ስሜ Official ስሜ ኤርሚያስ አበበ ነው።
ሚኪ ማለት ስድብ አይደለም።
ሚኪ ካላስከበር እወጣለሁ። ካላስከበር ሚኪ
አናፖሎ
ትከሰኛለህ።
ይሄ ትክክል አይደለም። No, አይ ቆይ፣ ስሜ ኤርሚያስ ነው ካለ ኤርሚያስ
ስሙ እኮ ነው። ሚኪያስ ማለት ስድብ ነው። ሚኪያስ ብለህ ስድብ ነው።
አይደለም። ኤርሚያስ ነው ካለ ኤርሚያስ ነው።
ስምህ እኮ
የኔ ስም ኤርሚያስ ነው ካለ ግን በግድ no፣ አይ እንትን አንበል። Anyways፣
ሰው ምረጥ። እሺ ኤርሚያስ ሰው ምረጥ፣ ሰው ምረጥ።
እኔ comment ኤ እሱ አይደለም። ቆይ ቆይ፣ ፍቅረ ማርያም ቆይ ቆይ፣ No, አታለባብሰው።
ቆይ አንዴ ወደ ጉዳዩ
ቆይ please፣ ስሙ አንዴ please Mute አድርግልኝ።
እባካችሁ አንዴ ከመጠኑ ይባል።
Comment አለኝ። Mute አድርግልኝ please።
በሌላ ቀን እንደነዚህ አይነት ሰዎችን ካስገባ እቤት አልመጣም። ሚኪ እንዳትልክልኝም guest አልገባም። እንደዚህ አይነት ስርዓት የላቸው። ባለፈው እንደ ፍቅረ ማርያም ከታች አለ። በስርዓት እያወራኝ ነው። ዛሬ መጋቢያት አሉ፣ መምህር ሰላም ልክ አለ። በስርዓት እያወራን ነው ያልተግባባንበት። እንደ አናፖሎጂ አይነቶች ስርዓት የሌላቸው፣ እንደነፈለገ አይነቶቹ ስርዓት የሌላቸው እየገቡ እዚህ ሊበጠብጡ ከሆነ ህዝብ አስቀምጠን 1300 ሰው አስቀምጠን ሚኪ እኔም አንተም ልናፍር ይገባል። ቤትህን በስርዓት የማትመራው ከሆነ ወይ ቤቴን ደግሞ እኔ ጋር መጥተህ በስርዓት የማትመራው ከሆነ አንተን ያለ ስምህ እኔ ቤት እንዲጠሩ አልፈልግም። የአንተን ሃይማኖት እንዲያበሻቅጡ አልፈልግም። በእውቀት መናገር ካለባቸው በእውቀት ይናገሩ፣ ይግጠሙ አንተን። እኔንም እናንተ ጋር ስመጣ በእውቀት ይግጠሙን እንጂ ዝም ብሎ ማንም እየከፈተ ባልተጠራሁበት ስሜ፣ አሁን በማልጠራበት ስሜ መናገር የለበትም።
ችግር የለም። የምናደርገው
ስርዓት አስይዘው እዚሁ እንዲቀጥል ከፈለገ ስርዓት አስይዘው በየማዕከሉ
እሺ ኤርሚያስ፣ ኤርሚያስ እላለሁ። እሺ ኤርሚያስ።
Mic።
ኤርሚያስ እሺ።
አንድ ጊዜ አናፖሎ በቃ ይቅርና አንዴ እዚህ ጋር
እዚህ ጋር ኤርሚዬ ማነው?
አካሄዱን አስተካክለው ነው comment ሚኪ።
አናፖሎ አንዴ
እንደ አንድ ፕሮቴስታንት፣ ቆይ please ኤፍሬም፣ እንደ አንድ
እኔን በመሀል እኔን በመሀል እዚህ ጋር ያለሁትን ሰዎች ካላከበራችሁ፣ especially የእኛ ሰዎች ካላከበራችሁ፣ አሁን ካል እንዴት ነው መከባበር የምንችለው? እንዴት ነው መግባባት የምንችለው? ይሄ በጣም ትልቅ ጥያቄ ምልክት ነው። ስለዚህ ይሄ ትክክለኛ አካሄድ ነው፣ ይሄ ትክክለኛ አረማመድ ነው ብዬ አላምንም፣ በራሴ አላምንም። እዚህ ጋር መጋቢ አዲስ አሉ። አይ ሚኪያስ ትክክል አይደለም ካሉ እሳቸው ትክክል አይደለም ያሉትን ነገር አባታችን ናቸው። እስካሁን ቁጭ ብለዋሉ። ምንም ነገር አላሉንም። ማንም እንትን አላለም። በቃ ስለዚህ ሰውን በክብር አናግረን፣ በክብር ተናግረን፣ በስነ ስርዓት አውርተን መለያየት። አይ በርሱ ከአንተ ጋር ራሱ አንነጋገርም አናወራም ከተባለም ራሱ በስነ ስርዓት በፍቅር ነው መሆን መቻል ያለበት ብዬ ማምነው። ስለዚህ please እኛነታችንን የማይገልጽ፣ ክርስቲያንን የማይገልጽ እንትኖች ባናደርግ፣ በቃ ፍትጊያው ይቅር፣ ጥሩ አይደለም። ስለዚህ እሱ እኛ ቤት ነው የመጣው፣ ማንም ሰው መጥቷል፣ እኛ ቤት መጥቷል። በዚህ ብናውራስ በዚህ ብንነጋገርስ ብሎ በስነ ስርዓት ነው እያወራ ያለ፣ እየተሳደበ አይደለም ወይ ያመናጨቅ አይደለም ወይ መጥፎ ነገር እየተናገረ አይደለም። So በቃ በስነ ስርዓት ማውራት ያለብንን ሰው በስነ ስርዓት እናውራ። ምንድን ነው ያለን ነገር? ስለዚህ ያንን ነገር እንጠቀም። አይ ይቅርብን፣ በቃ ይቅር። ኤርሚ እናመሰግናለን ስለመጣ፣ እግዚአብሔር ያክብርህ፣ ግን ከአንተ ጋር መወያየት አንችልም ካልንም ይሄ እኮ በክብር እኮ ሰው ከሰው ጋር በፍቅር መለያየት ይቻላል። ምንም ጥያቄ። ስለዚህ please እንደዛ ባናደርግ አናፖሎ እኔ ደስ ይለኛል። አይ
ሚኪ misunderstand ለምንድን ነው የምታደርገኝ? እኔ እያልኩ ያለሁት አንድ ፕሮቴስታንት ለምሳሌ ቅድም እኔ አጠገብ ያለችዋ ማሂ የምትባለዋ ስታወራ አስቁመሃታል አይደለ? ያለው ነገር ስታወራ ስንት ደቂቃ ነው የተቃጠለው ይሄ ሰው ከገባ ጀምሮ? በቃ ካልፈለገ፣ በርዕሱ ላይ ማውራት ካልፈለገ መውጣት ይችላል። ለምንድን ነው እንደ አንድ ፕሮቴስታንት treat የማይደረገው ነው? እሽሩሩ ለምን ይባላል?
ሚኪ እሺ፣ thank you። 1400 ሰዎች አላችሁ።
እሱ ከኔ ጋር መጥፎ ነገር ተነጋግሮ አወራ እንዴ? ከኔ ጋር ክፉ ነገር ተነጋግሮ እኮ አላወራም።
በቃ እሺ፣ እኔ ሚኪ ችግር የለውም። እኔ understand ካላደረኩ እኔ ልውረድና በኋላ እሱ ሲወጣ በቃ እገባለሁ።
አናፖሎ አይደለም ሀሳብ ያወራል። እሱ የፈለገውን ሀሳብ መናገር እኮ መብት አለው።
ሲወጣ እገባለሁ።
እኔ ተናገር ብዬ እስከፈቀድኩ ድረስ ማሂንም ተናገር ስላት
It's okay፣ በቃ እሱ ሲወጣ እኔ እገባለሁ። ሚኪ it's okay። በቃ እኔ እሱ ሲወጣ እገባለሁ።
እሺ እንትን እናድርግ በቃ። ይሰማል ድምፄ? ሚኪ pause አድርጓል። የኔ ድምፅ ይሰማችኋል? ሚኪ አለ?
ይሰማል ይሰማል።
መምህር ይሰማል አሁን?
ቀሲስ ፍቅረ ማርያም ማለት ነው። እግዚአብሔር ያክብርልኝ። እሺ በጣም በጣም ትልቅ ሰው ነህ።
ቀሲስ አይደለም፣ ቆይ።
አመሰግናለሁ። እግዚአብሔር ያክብርልኝ። ሰዓሊውንም እንደዛው ስነ ስርዓት ያለው መምህር ደስ ይላል።
እሺ እንትን እናድርግ።
አመሰግናለሁ ማህዬ።
አሁን ለምሳሌ ፍቅረ ማርያም አንዴና look፣ አሁን ሌላ ፖለቲካ እንስራ። እኛ ኦርቶዶክሳውያን ቆይ፣ እኛ ኦርቶዶክሳውያን በገድላት፣ እኛ ኦርቶዶክሳውያን በገድላት፣ በተአምር መጽሐፍት፣ በአዋልድ መጽሐፍት ከፕሮቴስታንቶች ጋር አናወራም ስንል እዚህ ጋር አስምሩበት።
ማነው? እኔ ጋር ተቋርጦ ነበረ።
አናወራም ስንል ገድላትን አንቀበልም፣ አዋልድ መጽሐፍትን አንቀበልም፣ ወይም ደግሞ የእግዚአብሔር ቃል የእግዚአብሔር እውነት የላቸው ማለታችን አይደለም። ታዲያ ምን ማለታችን ነው? እነሱ በማይቀበሉት መጽሐፍ ላይ ለውይይት ሊቀርብ አይችልም። Okay፣ ለምሳሌ ልንገራችሁ። ከሙስሊም ጋር ስናወራ ኢየሱስ ክርስቶስ አምላክ መሆኑ ሙስሊሞች አያምኑም አይደል?
ስለዚህ ሙስሊሞች ማስረጃ ብለን ስናመጣ ለሙስሊሞች ከመጽሐፍ ቅዱስ ይኸው መጽሐፍ ቅዱስ ላይ እኮ ኢየሱስ ክርስቶስ አምላክ ነው ይላልና ተቀበሉ ብለን እንዲቀበሉ ዘንድ ማድረግ እንችላለን? ይቻላል። አሁን ሙስሊሞች አምላክ አይደለም እያሉ ይኸው አምላክ ነው ተብሎ ተጽፏል እኮ መጽሐፍ ቅዱስ ላይ፣ ስለዚህ ተቀበሉ ብለው ማውራት ይቻላል? አይቻልም። መጽሐፉን ስለማይቀበሉት ማለት ነው። ገብታችኋል? አይቀበሉትም። ስለዚህ ከፕሮቴስታንቶች ጋር ደግሞ ሌሎች መጽሐፍትን ስለማይቀበሉ ይኸው እዚህ ላይ እኮ ተጽፏል።
እሺ፣ ለእኔ ሳላቋርጥ የ3 ደቂቃ ልናገር ሚክሻ ወይስ?
ብዙ ነው፣ 3 ደቂቃ።
ርዕሱ ላይ 3 ደቂቃ ውሰድና በተነጋገርነው ላይ ርዕሱ ላይ ይሰጣል። ሀሳብ ትሰጣለህ።
እሺ፣ አርዕስቱ ላይ ከመናገሬ በፊት ግን ለምንድን ነው መጽሐፍ ቅዱሳዊ ስላልሆነ ነው የዛሬን የህዳር ጽዮን ማርያም መወያየት ያልፈለጋችሁት? አይደለም በዓላችን እያላችሁ ነው ወይስ ምንድን ነው?
Okay፣ በጣም ጥሩ ጥያቄ ነው የጠየቀው ወንድሜ።
ወደ ምን ገባችሁ?
አቤት።
3 ደቂቃውን ወደ ሀሳቡ ገብተናል አይደል?
ወደ ሀሳብን ግለጽና ኤርሚ፣ ሀሳብን ግለጽ፣ ጥያቄ አይደለም።
No፣ አይ በፊት ጥያቄ ነው የጠየኩት። ጥያቄ ነው የጠየኩት። ለፍቅረ ቀሲስ ፍቅረ ማርያም ነው የመልሰው።
3 ደቂቃ።
መምህር ሰላም
አይ ርዕሳችን ላይ
ለአንተ አይደለም፣ ለቀሲስ ፍቅረ ማርያም ነው የጠየኩትኝ። ቀሲስ ይመልስልኝ።
እኔ እየተናገርኩት ያለሁት አይ ቀሲስም አይመልሱ፣ መምህር ፍቅረ ማርያምም አይመልሱ።
ቀሲስም አይደለም።
የጥያቄው ላይ መሰረት አድርገን ነው የምናወራው። ጥያቄው ላይ መሰረት አድርገን፣ ርዕሴ ላይ መሰረት አድርገን ከርዕስ ውጭ በፍጹም ሀሳብ
እሺ ሚኪሻ ጥያቄው ላይ እኮ ቅድም okay፣ ጥያቄው ላይ እኮ መለስኩኝ። ጽዮን ማርያምን ዛሬ ከማርያም ጋር በተገናኘ ስለሆነ አርእስት
ርዕሱ ላይ ገድሉ ላይ ማውራት ይችላል። የምናፍርበት ኤርሚ፣ እኛ ለርዕስ
እኔ ገድል ላይ አይደለም ማወራው ሚኪሻ።
ቆይ ልንገርህ፣ ገድል እኔ ካመጣሁት ይኸው እግዚአብሔር ምስክሬ ነው።
ሚኪ ኔትወርኩ ተቋረጠ መሰለኝ። እሺ።
አዎ፣ እዚህ ጋር ግን ኤርሚ፣ ሀሳብ ካለን ሀሳብ ብቻ ግለጽ። ካልሆነ ግን አንተ ስንክሳር ገድላት ምናምን የምታመጣ ከሆነ 66ቱ መጽሐፉ ራሱ ስህተት እንዳለው እናመጣና ከዛ በኋላ ትመልሳለህ።
እኔ የጠየኩትኝ እኔ ስንክሳር አመጣለሁ፣ መጽሐፍ እዚህ አመጣለሁ፣ ድጓ አመጣለሁ አላልኩም።
እያልኩ እኮ ነው ያለው።
እኔ ያልኩት እኔ አላልኩም።
አንተ ስህተት አላቸው እያልክ መጽሐፍ ቅዱስ ሳታጠና ገድላት ላይ እየዋልክ ስለሆነ መጽሐፍ ቅዱስ ስለማታውቀው 66ቱ መጽሐፍ ስህተት እንዳለው አመጣልሃለሁ።
መምህር ሰላም አድምጠኝ። እኔ አላልኩም። እኔ አላልኩም። እኔ
ከዛ ትመልሳለህ።
መምህር ሰላም ልኪ እኔ እናንተ መጽሐፍ ቅዱስ አውርተን የመጽሐፍ ቅዱስ እውቀት ምን ያህል እንደሆነ በሚገባ ስትመሰክራለህ። ማስረጃ ይዘህ ከታች እየጻፍክ እኮ የምታስበው እኔ ጋር የማላውቅን እንደዛ አትበል። አሁን እሱን provoke ማድረጉን ተውና እኔ ያለሁትኝ ዛሬ አርእስት ያደረገው
ቀይ እያበራ ነው ኤርሚ፣ ቀይ እያበራ ስለሆነ ኔትወርኩን አስተካክለውና መጽሐፍ ቅዱሳዊ ጥያቄዎችን እንጠያየቅ።
አሁን እስካሁን ድረስ በዚህ ርዕስ ርዕስ ይዘን እናውራ ለማለት ይህን ያክል እንትን ይሆናል እንዴ? Please ሚኪ፣ ወይም አስወርደውና በቃ የራሳችን ትምህርት እንማር።
ሚኪሻ፣ እኔ በአርእስቱ ላይ እናውራ እያልኩ ነው።
አስወርደው በቃ።
በአርእስቱ ላይ እናውራ።
አስወርደው።
Okay፣ በአርእስቱ ላይ እናውራ እያልኩ okay። ቤት ከፍታለሁ። ኑ የወንጌል አማኞች ያላችሁ
እሺ፣ መጽሐፍ ቅዱሳዊ ጥያቄዎችን
ሂድ ሂድ፣ በእናትህ እዛ
Okay፣ የወንጌል አማኞች ኑ ቤት ከፍታለሁ። ሚኪሻ፣ እኔ ግን በአርእስት አወራለሁ እያልኩ ነው።
በውሸት እዛ
ሚኪ እየሰማኝ ነው?
ሂድና እዛ ዋሽ።
በአርእስቱ አወራለሁ እያልኩ ነው።
ገድላት ተሳስተዋል፣ ምን ተሳስተዋል እያልክ ዋሽ እዛ።
እኔ አልወጣኝም።
ለምን ትሄዳለህ? ቆይ ጥያቄ ልጠይቅህ አይደል እንዴ? ለምን ፈራህ እንዴ? ጥያቄውን እንደ ዛሬ አክብር
አንዴ ቆይ፣ በርዕሱ ላይ አታውራ ያለ ሰው አለ። በርዕሱ ላይ ሀሳብ አታንሳ፣
እንደ ዛሬ አክብሬ
ሚኪ እኔም እኮ በአርእስቱ ላይ እኮ አላወራም
ጥያቄ አታንሳ።
ሰዓሊው አንዴ ይቅርታ፣ እንደ ዛሬ አውርቼ አውቃለሁ በፍቅር?
እኮ አላልኩም። ምንድን ነው እንደዚህ ትርምስምስ ያለው?
አንዴ ቆይ አለ ወይ በፍቅር እናውራ እንግባባ፣ መጽሐፍ ቅዱሳዊ ጥያቄዎችን እንጠይቅ እያልኩ እወጣለሁ።
ቆይ አንዴ።
ለምሳሌ ከወጣህ ሁለተኛ ስለ ኦርቶዶክስ ተዋህዶ እንዳታነሳ። በቃ መጠያየቅ ከፈለክ እጠይቅሃለሁ።
እኔ ሁሉ ሩጫ ሚኪ የምንድን ነው ቤቱ ድብልቅልቅ እኮ ነው።
ጥያቄ አለን፣ አትውጣ።
ኤርሚ እኮ ጥያቄውን እኮ እያነሳልን ነው።
በአርዕስት በአርዕስት ላውራ እኮ እያልኩ ነው።
ሀሳቡን አርዕስቱ ላይ አውራ ተብሎ አርዕስቱ ተሰጠ፣ ተዘጋጀ፣ ተናገርኩ። በድንግል እንግዲህ ድንግል ማርያምን አትቀበሏትም፣ ድንግል ማርያምን አትወዷትም። ድንግል ማርያምን እንግዲህ ምንም አይነት የመውደድ ሀሳብም ፍላጎትም የላችሁም። ያ መሰረቱ ምንድን ነው? ድንግል ማርያምን ከመጥላት የተነሳ ነው። So በዚህ ርዕስ ላይ እናውራ፣ እንነጋገር
በቃ thank you። ይኸው ሚኪ ተቀብያለሁ።
ብለን አለ።
መድኃኔዓለም ምስክሬ ነው። እኛ ማርያምን አንጠላትም። እናንተ በመረጃ ተናገሩ። እኔም እናንተ ማርያምን ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት እንደምትጠላት ለትውልዱ ላሳይ፣ እናንተ መረጃችሁን አቅርቡ። ከፍ እያረከኝ ቪዲዮ እንዳቀርብ ወይ ደግሞ መጽሐፍት እንዳቀርብ፣ እናንተም ደግሞ እንደዚሁ በእኛ ላይ ቪዲዮ የምንጠላበትን የፓስተሮች ማርያም ማለት ማትረባ ናት ብሎ የሰበኩበት የተናገሩበት ካለ ቪዲዮ አምጡ። የተጻፈ ጽሁፍም ካለ ማርያም ማለት የጌታችን እናት እንዳትወዷት እያሉ የእኛ የወንጌላውያን አማኞች ቤተክርስቲያን የጻፉት ጽሁፍ ካለ አምጡ። እኔም የእናንተን ላምጣ። በዚሁ አርዕስት ላይ እዚሁ እንቀጥል። በማን እንደሚብስ እናያለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ማርያምን በእውነት ሚኪዬ፣ በእውነት ሚኪዬ፣ በእውነት ነው ብዬ የምልህ ይኸው መድኃኔዓለም ምስክር ነው።
ኤርሚ
አልወጣም ካላስወጣ በስተቀር። ያ ማን እንደሚጠላ እዚሁ እንነጋገር።
ኤርሚ
አንድ መምህር ብቻ ምረጥልኝ።
እሺ
አንድ መምህር ያ ጥላቻ በማን እንዳለ ማለት ነው።
እሺ፣ አሁን መሰለህ
ያ
የምናወራው በመጽሐፍ ቅዱስ ብቻ ነው። ከዛ ማን ይጠላታል ማን ይወዳታል እናየዋለን ከመጽሐፍ ቅዱስ።
ብሎ ነገር የለም። በመጽሐፍ ቅዱስ ብቻ አይደለም፣ በቤተክርስቲያኑ መጽሐፍት የተጻፉ በማርያም በቤተ ክርስቲያን የተጻፉ መጽሐፍትን ወይ አፍርባቸዋለሁ ማለት አለብህ ወይ አልቀበላቸው ማለት አለብህ።
ስለዚህ ሌሎች መጽሐፍት የምታመጣ ከሆነ እንደምትዋሸው ሁሉ ስልሳ ስድስቱ መጽሐፍ ራሱ 66ቱ መጽሐፍ ራሱ ውሸት እንዳለው ላሳይ ይችላል።
በተአምረ እሱን ታሳየኛለህ። በተአምረ ማርያም ሁሉ እናወራለን።
ውሸት እንዳለው
በነገረ ማርያም እናወራለን። በቅዳሴ ማርያም እናወራለን። በራእይ ማርያም እናወራለን። በማርያም ስም በጻፋችኋቸው መጽሐፍት በድርሳነ ጽዮን እናወራለን። የማይነካ መጽሐፍት የለም።
እኔ አሁን ስለ ማርያም ብቻ አይደለም የምጠይቅህ፣ please።
በዚህ ከሆነ አውቃችሁ በዚህ ከሆነ አውቃችሁ መምህር ሰላም መምህር ኤፍሬም አንተ እሱን ታሳየናለህ።
ሌላ መጽሐፍ አመጣለሁ የምትል ከሆነ ስልሳ ስድስቱ ስህተት እንዳለው አሳይሃለሁ። ከዛ ትመልስልኝ እናያለን።
መምህር ኤፍሬም በዚህ ከሆነ ይኸው ቤቱን አልወጣም። የወንጌል አማኞች tap ና copy link share አድርጉት። እዚሁ ከመምህር ሰላም ለኪ ጋራ ወይ መጋቢ አዲስ ተመልሰው ይምጡ፣ እንቀጥላለን።
ስለዚህ በየትኛውም ርዕስ okay፣ በየትኛውም ርዕስ ነው እየሆነ ያለው ማለት ነው። በየትኛውም ርዕስ
ማርያምን ትጠሏታላችሁ ወይ ብሎ የሚል አርዕስት ማርያምን ማን የምንወደው ወይ ይኸው ማርያምን ትጠሏታላችሁ ብሎ የሚለው
በየትኛውም ርዕስ ነው የሚሆነው? ሚኪዬ ርዕስ አስይዘህ ወይም ደግሞ ሌሎች መጽሐፍት የሚያመጣ ከሆነ 66ቱ ራሱ የሰይጣን ጽሑፍ እንዳለበት አሳየዋል።
ማርያምን ትጠሏታላችሁ ብሎ በሚል ሚኪ okay፣ ማርያምን ትጠሏታላችሁ የወንጌል አማኞች ብላችሁን ለዘመናት ከሳችሁናል። እኔ ደግሞ አንጠላትም።
ስለዚህ ከመጽሐፍ ቅዱስ እናውራ፣ ከመጽሐፍ ቅዱስ እናውራ።
አድመጣኝ፣ አንጠላትም፣ እኛ አንጠላትም። እናንተ ግን እንደምትጠሏት አንተ የፈለግከውን መረጃ በእኛ በጴንጤዎች ላይ አምጣ። የፓስተር እንትናም ስብከት ሙሉ ወንጌልም የጻፈችው ካለ መሰረተ ክርስቶስም ቤተክርስቲያን የጻፈችው ካለ አምጣ።
ምን መጽሐፍ አላችሁና እናንተ ምን እውቀት አላችሁ?
እስቲ ደርበህ አታውራ፣ ላውራና እሰጥሃለሁ።
ምን መጽሐፍ አላችሁና ነው የማመጣው?
መምህር ኤፍሬም ደርበህ አታውራ፣ ላውራና እሰጥሃለሁ። ወንድሜ እሰጥሃለሁ። እኔ ብዙ አላውራም።
Please ሚኪ አሁን ቤትን አስተካክለው።
ይኸው ማርያምን ትጠሏታላችሁ እኮ ማርያምን ትጠሏታላችሁ ብሎ ኧረ እባክህ please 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 ይኸውልህ please እኔ አንድ ነገር አስረግጬ ልንገራችሁ።
በመጽሐፍ ቅዱስ የሚያወራ ከሆነ ያውራ። ገድላት እያለ እየዋሸ የሚውል ሰው ይህንን ያክል ማስተናገድም አያስፈልግም። እየተሳደበ የሚውል ሰው
በዚህ አርዕስት ላይ ሚኪሻ ማንን መምህር አምጣ ከኔ ጋር ካወራ ቀን ይጨልምባችኋል። መጽሐፍቶቻችሁ የሚናገሩት ስለ ጌታዬ እናት ስለ ማርያም የሚናገሩትን አደባባይ ላይ
ኧረ አይ ኤርሚ
ኤርሚ በቃ ዝም ብለህ ውጣና ቤትን
የሚታወቅ
አሁን እሱን እኮ ኤርሚ እኛ እኮ አሁን እኮ እየተነሳ ያለው ነገር በደንብ understand ያላደረግከው ነገር አለ ማለት ነው።
ከፍተህ ምናልባት
እየጠየቅን ያለነው መጽሐፍ ቅዱስ ባለው መጽሐፍ ቅዱስን መሰረት አድርገን እንግዲህ ከጅምሩ ገድላትና ድርሳናትን ተወውና አልን እኮ፣ ገድላትና ድርሳናትን ተወውና መጽሐፍ ቅዱስን መሰረት ባደረገ ሁኔታ
ስለ ማርያም ስለ ጌታዬ እናት የተነገረው እኛ የደበቅነው የሸፈንነው ካለ ንገረን። እኔ ይኸውልህ እዚሁ አንተው ንገረኝ። መጽሐፍ ቅዱስ ተናግሮላት እኛ ያልተናገረው፣ መጽሐፍ ቅዱስ ጽፎላት እኛ ያላመንነው አንተ ንገረን። እኔ መጽሐፈ ቄዳር ነገር እጠመቃለሁ። ንገረን እስኪ የቱን ነው መጽሐፍ ቅዱስ ተናግሮላት እኛ ያልመሰከርነው፣ መጽሐፍ ቅዱስ ተናግሮላት እኛ የማናምነው፣ ተናግሮላት እኛ የማናስተምረው ስለ ጌታችን እናት አለ አሁን አለ። Okay፣ ማርያም ከሙታን ተነስታለች ብሎ የሚል የመጽሐፍ ቅዱስ ትምህርት አይደለም። ማርያም ታማልዳለች ብሎ የሚል መጽሐፍ ቅዱስ ትምህርት አይደለም።
አይደላችሁም ብላችሁ ካላችሁ እንፈታተሽ በዚህ ጉዳይ ላይ። እናንተ ወዳጅ መሆናችሁን በመጽሐፍቶቻችሁ ተፈተሹ፣ እኛም ወዳጅ መሆን ጠላት መሆናችንን እናንተም ፈትሹ። በዚህ ጉዳይ ከሆነ እናውራ እንጂ ዝም ብሎ ስም ማጥፋት ነው። እንደ ወንጌላውያን አማኞች እንደ ወንጌላውያን አማኞች እንደ ወንጌላውያን አማኞች ማርያምን የሚወዳት የለም።
መልሶ ነው በቃ። ሚኪ እንማር ወይም ደግሞ እኛ እንውጣ። መልሶ መልሶ እዛው ነው።
Okay፣ እኔ እወጣላችኋለሁ። ሚኪ ቤት ከፍታለሁ። ኑ ወገኖች፣ ሌሎች
በቃ ውጣና እዛ ሂደህ ውሸትን ቀጥል ከፈለክ።
ነገረ ማርያምን የሚናገሩ ነገረ ማርያምን የሚናገሩ መጽሐፍ ነገረ ማርያምን የሚናገሩ
ስለ ድንግል ማርያም በመጽሐፍ ቅዱስ እናውራ። የመጽሐፍ ቅዱስ እውቀት አለኝ ካልክ በመጽሐፍ ቅዱስ ተለካ።
አድምጠኝ። በመጽሐፍ ቅዱስና ስለ ነገረ ማርያም እኩል እኮ ነው የምታወራው።
እኔ ያክል ልመና
ለእኔ ሳወራ እኩል ነው የምታወራው። መጽሐፍ ቅዱስና ማን እንደሚጠራ እዚሁ አደባባይ ላይ
ላውራ ቤት አይደለም እንዴ? ስለዚህ በመጽሐፍ ቅዱስ እናውራ። ሌሎች መጽሐፍት የአንተ መጽሐፍት አይደሉም።
በቅዳሴውም ላይ እናውራ። በቅዳሴ ማርያም፣ በታምረ ማርያም፣ በነገረ ማርያም፣ በራእይ ማርያም በቃ
ቅዳሴውም ያንተ አይደለም፣ ያንተ አይደለም፣ የአንተ መጽሐፍ አይደለም።
ለምን የማይመለከተኝ? ስለዚህ ፈርተሃል ማለት ነው። መምህር ሰላምለኪ መምህር ሰላምለኪ ፈርተሃል ማለት ነው።
የአንተ መጽሐፍ አይደለም።
Okay እሺ ወገኖች፣ ሚኪ
ምንድን ነው የአንተ በማትቀበላቸው መጽሐፍ
እሺ ሚኪ በሌላ ቀን እመጣለሁ። Okay በሌላ ቀን እመጣለሁ።
በቃ ውጣ። ባትመጣ
ቤት ከፍታለሁ። ኑ ወገኖች፣ ኑ ወገኖች፣ ቤት ከፍታለሁ። Thank you።
እንግዲህ ዩቲዩብ ቻናል ተመልካቾቻችን፣ እንዲሁም ዩቲዩብ ቻናላችንን subscribe፣ like፣ share ማድረጋችሁን በአክብሮት ጋብዛችኋለሁ። እግዚአብሔር